ባለማወቅ እናቱን የቤት ሰራተኛ አድርጎ የቀጠረው ወጣት አቤል። መቅዲ ቁጭ ብላ እያለቀሰች ነው። ስቅስቅ ብላ ስታለቅስ ወይዘሮ ሀገሬ ትመጣና ምንድነው የኔ ልጅ የምታለቅሽው ትላታለች። መቅዲም ምንም ምንም አይደለም በምትልበት ሰዓት እንግዲህ ወይዘሮ ሀገሬም መቅዲ ታዲያ አይ ዝም ብዬ ነው እንዲሁ ከሰው ጋር ተጣልቼ ጓደኛ የተናዶብኝ ነው ማለቅሷ ትላለች። ወይዘሮ ሀገሬም ለምን ልጄ ለምንድን ነው? እና መቅዲም የራሴ ጥፋት ነው፣ በማይታሰብ ሰዓት እንግዲህ የማይደበቅ ነገር ደብቄው ነው ትላለች። ወይዘሮ ሀገሬም አይ ይሄ እኮ ቀላል ነው፣ በንግግር እኮ የሚፈታ ነገር ነው፣ ለምንድን ነው የምታለቅሽው? መቅዲም ታዲያ ለምንድን ነው ያልነገርሽን ጓደኝነታችንን አልፈልገውም ማለቱን ሳያንስ ደግሞ እንደምወደውና እንደማፈቅረው ስነግረው ራሱ እንደ እህቴ ነው ማየሽ ብሎ ጥሎኝ ሄደ ትላታለች። ወይዘሮ ሀገሬም እንግዲህ የእሷ ልጅ መሆኑን አላወቀችም። የእሷ ልጅ መሆኑን ብትነግራት መቅዲ ጥሩ ነበረ፣ ታስተካክላለች። ያን እንዲያናግራት ፍቅሯን እንዲቀበላት ፍቅሯን ባይቀበል እንኳ እንዲያናግራትና ጓደኝነቷንም እንዲያይተው ታደርግ ነበር። በእርግጥ እሷ ስለምታፈቅረው ጓደኛነት መሆን እንችላለን ሲላት አልተቀበለችውም። ፍቅሯ እንዲቀበላት ነው የምትፈልገው። ታዲያ ወይዘሮ ሀገሬም ተረጋጊ፣ እሱ እኮ ምናልባት ተናዶ ሊሆን ይችላል፣ ቀስ ብሎ የሆነው የሚሆነው እንጂ በማልቀስ የሚሆን ነገር የለም፣ ተረጋጊ ልጄ ትላታለች። መቅዲም የእናቷን ምክር ወይንም ደግሞ የሀገሬን ምክር ሰምታ እሺ ብላ እንባዋን ጥርግርግ ማድረግ። ከዛ በመጀመሪያ ግን የተፈጠረው ነገር ምንድን ነው? ሁሉም መቅዲም እንግዲሁም አቤልም ማህሌትም ሁሎችም በተሰበሰቡበት ሰላም በተሰበሰቡበት ሰዓት እንግዲህ ዶክተር ማክዳና እስቄ ይመጣሉ ወረቀቱን ይዘው። ታዲያ አቤል ምንድን ነው እዚህ ምን ትሰራላችሁ ብሎ ጥያቄ ያቀርብላችኋል። ታዲያ በዚህ ሰዓት ነበረ እስቄና መቅደስ የተፋጠጡት። እንዴ መቅዲ እዚህ ምን ትሰሪያለሽ ይላታል። እስቄም ደግሞ መቅዲም አንተ እዚህ ምን ትሰራለህ ትላለች። ተፋጠዋል። ምንም የሚያውቁት ነገር የለም ነበር። አቤልም ታዲያ እንዴ ምን ሆናችሁ ነው አልገባኝም፣ ትተዋወቃላችኋለህ የሚል ጥያቄ እንግዲህ ይጠይቃቸዋል መቅዲና እስቄን። እናም ዶክተር ማኪዳንም አቤል ምንድን ነው ትተዋወቃላችሁ እንዴ እስቄ ጋር በሚላት ሰዓት እንግዲህ እስቄን ያወቅኩት በአንተ ጉዳይ ነው ትለዋለች። አቤልም ግራ በመጋባት ማለት በአንተ ጉዳይ ነው ማለት ለማንኛውም ቁጭ በሉ ይላቸዋል። ቁጭ ካሉ በኋላ እንግዲህ ዶክተር ማኪዳም የአንተንና የአቤልን እንዲሁም የእናቱን ጉዳይ ትክክለኛ መረጃ ትክክለኛ የሕክምና ውጤት እንዲያገኝ ጠይቆ የነበረ እሱንም ደግሞ ትክክለኛ ውጤቱን አግኝቻለሁ ትለዋለች ላቤል። ሰላም ታዲያ እንትኑ እንግዲህ እውነታው ስለታወቀባት ድንብርብሯ ይወጣና ቆይች ሴትዮ ተቀጣሪ ናት አላላችሁም እንዴ? ምንድን ነው የምታወራው? ትላለች። ደግሞ ስለምን እናትና ልጅ ነው የምታወሩት? ቆይ አቤል የሚደናገጥና ቆይ ከዚህ በፊት ምርመራው ተደርጎ እናትና ልጅ እንዳልሆን ተረጋግጦ የለም እንዴ ይላታል። እስቄ ቀጠል ሊያደርግና እሱን የምርመራ ውጤት ሰላም ነበረች ያስቀየረችው ይላል። አቤልም ይደናገጥና ምን በሚል ሰዓት እንግዲህ ፈስ ያለበት ዝላይ አይችልም በሚባል አባባል ሰላም ደግሞ የትኛዋ ሰላም ናት ያስቀየረችው ትላለች። ከሷ የባሰ ሰይጣን የለመችም። እስቄም በዶክተር ማክዳ እርዳታ ምርመራው ዳግም ተደርጓል ይላል። ወይዘሮ ወይም ደግሞ ዶክተሯ ማክዳ ሀገሬም ትክክለኛ እናትህ እስቄም ትክክለኛ ወንድምህ ናቸው ብላ እንግዲህ ለአቤል ትነግረዋለች ዶክተሯ። አሁንም አቤል ማመን አቅቶት እንዴ አልገባኝም፣ ከዚህ በፊት ምርመራ ተደርጎ እኮ እናትና ወንድሜ እንዳልሆኑ ታውቆ የለም እንዴ ማለቱን ይቀጥላል። እናም ዶክተሯ አዎ አቤል ሀገሬ ትክክለኛ እናትህ ናት ስትል እንግዲህ ወይዘሮ ሀገሬ ብድግትልና አቤልን ታቅፈዋለች። እስቅ የሚነሳና ሶስታቸውም ተያይዘው ተቃቅፈው ደስታቸውን ይገልጻሉ። ከዛም በኋላ አቤል በጣም ይቅርታ እናቴ በድዬሻለሁ፣ ሰላምም ብዙ ነገር አድርጋሻለች። አሁን ደግሞ ሰላም የምታስታውሰው ነገር የለም። ስለዚህ ሁለታችሁንም በጣም ይቅርታ ይልና እናቱ እግር ስር ይደፋና ይቅርታ ይጠይቃታል። እሷም ደግሞ በፍጹም እንዳልተቀየመችና ሰላምም ያንተ ሚስት የልጅ ሚስት ናት፣ እሷንም አልቀየማትም በማለት እንግዲህ ደስታቸውን ሙሉ አደረገችላቸው።
እና አቤል በጣም ደስ ብሎታል። ከዚህ በኋላ ከአንቺ ጋር በደስታ መኖር ነው የምፈልገው፣ ከሰላም ጋር ግን ከዚህ በኋላ መኖር አልፈልግም። ነገር ግን እስከምትድን ድረስ እስከሚሻላት ድረስ አብሬያት ልሆን እችላለሁ ይላል አቤል። ነገር ግን ሰላም አልታመመችም፣ እያስመሰለች ነው የእሱን ፍቅር እሱ አቤል ወደ እሷ እንዲመጣ ብቻ ያደረገችው ሴራ እንጂ ምንም ነገር የታመመችው ነገርና ማስታወስ እንደምትችል እንዲሁም ማመን አቅቷታል። እንዴት እንደዚህ ሊሆን ይችንማ ዶክተር ቆይ ሰራላታለሁ ካልሰራላት አልቀርም እያለች እንግዲህ በጣም ተናዳ በዛም የተነሳ ነበር እንግዲህ ድራማዋን ጠንስሳ አቤል እና ዶክተሯ እንዲጣሉ ያደረገችው። አቤል ግን ተመልሶ እሷን ማመን ቀጥሏል። ሰላም እንዴት እንደዛ ልታደርግ ትችላለች? በፍጹም በፍጹም። ሰላም በጣም ክፉና መናጤ ልትሆን ትችላለች። ነገር ግን በዚህ ልክ ራሷ ላይ አሟርታ ማስታወስ አልችልም አትልም ብሎ እንግዲህ ዶክተሯን ያለማመን ወስኗል። ዶክተሯ ግን በጣም ተናዳለች። በጣም እንዴት አንተ እኔን አታምነኝም ወይ በማለት ራስህን ጠብቅ፣ እኔ ማዝነው በአንተ ነው በማለት እንግዲህ ነበረ ስልኩን የዘጋቸው። እንግዲህ ሰላምና እስቄ ለብቻቸው ቁጭ ይላሉ። መቅዲ ማለት ነው። መቅዲና እስቄ፣ እስቄና ሰላም ወደ ውጭ ወጡና እስቄ እስከ ዛሬ ድረስ እውነቱን እያወቅሽ ነው አይደለ ስትጫወችብኝ የከረምሽው ይላታል። መቅዲም ደግሞ እውነት ምንም የማውቀው ነገር የለም፣ ሁሉም ነገር የገባኝ ባለፈው ነው፣ ነገር ግን ምንም ማለት አልቻልኩም። እስቄም ደግሞ አተዋሽ ከእናቴ ጋር ነው የምኖረው ስትኛል ነበር እዚህ ምን ትሰሪያለሽ ይላታል። አይ መቅዲም እንግዲህ አይደለም እኔም በማደጎ ያሳደገችኝ የሰላም አክስት ናት። ደግሞ ምንም ያክል ከሰላም ጋር የስጋ ዝምድና ባይኖረንም እንደ እህቴ ነው ማያት፣ እንደ እህት ነው የምንተያየው። እስቄም እና ታዲያ እዚህ ምን ልታረጊ ነው የመጣሽው በሚላት ሰዓት እንግዲህ መቅዲም ሰላምን ለመጠየቅ ነበር የመጣሁት፣ ነገር ግን በአጋጣሚ እዚህ እንደዚህ ነገር ተፈጠረ፣ እዚህ ተገናኘን ትለዋለች። እናም ሰላም እንደዚህ ታማትቻ ከመር ብዬ ነው እዚህ የቆየው በምትለው ሰዓት እስቄም ደግሞ የኔና ያንቺ ጓደኛ ለማንኛውም እዚህ ላይ ማቆም አለበት ይላታል። መቅዲም በጣም ትደነግጣለች። እና መቅዲም ለምንድን ነው እስቄ በተፈጠረው ነገር እኮ ይቅርታ አልኮ እኔ እኮ አውቄ አይደለም። እስቄም በጣም ተናዶ ስለነበረ እሺ ጓደኝነታችን በዛ አይቀጥልም፣ ነገር ግን ይቅርታሽን ተቀብያለሁኝ ይላታል። መቅዲ ታዲያ አይ ይሄ ሊሆን አይችልም አልችልም በምትለው ሰዓት እስቄም ለምን ደግሞ አይሆነው ይላታል። መቅዲም አይ ምክንያቱም ስለማፈቅር ብላ እንግዲህ እውነቱን ፍርጥ ታደርጋለች። እስቄም ታዲያ ምን እንደምወዳት የምወዳት ልጅ እንዳለች እያወቅሽ አንቺን ደግሞ እንደ ጓደኛ እንደ እህቴ ነው የማይሽ፣ ይሄ ሊሆን አይችልም ይላታል። መቅዲም እኔ ደግሞ ወደድኳ ያን ጊዜ ሁሉ ያንም ኩል ጊዜ እስረ ስረ ስል ለምን አይገባም እስቄ ለምን አልተረዳኸኝም? እንደዛ እየተለማመጠችው እያለ ይቅርታ በጣም ብሏት እንግዲህ መቅዲን ጥሏት ትሄዳለች እስቄ። አይ ወንዶች እንግዲህ ሲወደዱ አፈቀርኩ ሲባሉ ኮራ የሚሏት ነገር አለች። አይ ሰው ሲባል እኮ አሁን እስቄ የሚወዳት ልጅ አለች፣ እሷ ግን ጥላው ሄዳለች። እንግዲህ መቅዲ እየወደደችው መቅዲን ደግሞ ገፍቶ ሄደ። አይ እንዲያው ሰው እኮ ተላለፈ ተላለፈ። የሚፋቀርና የሚፋቀር አይገናኝም። አንዱ አንዱን ያፈቅራል፣ አንዱ አንዱን ያፈቅራል፣ ይተላለፋል ከማይሆን ጋር። ለማንኛውም እንግዲህ መጨረሻ ላይ እርግጠኛ ነኝ የመቅዲን ፍቅር ይቀበላል። ሀገሬም ደግሞ መቅዲ በምን እንደለቀሰች ከማን ጋር እንደተጣላች መቅዲ ማወቁ አይቀርም። ስለዚህ ሀገሬ ታስታርቃቸዋለች፣ ፍቅሯን እንዲቀበል ታደርጋቸዋለች ብዬ አስባለሁኝ። እና እንግዲህ ቀጣይ በክፍል 17 እንግዲህ ዶክተሯና አቤል ይታረቃሉ። እንግዲህ ዶክተሯም እውነቱን ታስረዳዋለች ብዬ አስባለሁ። ድራማ እየሰራች እንደሆነ ሰላም ዶክተሯ ታስረዳዋለች። እንግዲህ አንዳንድ እንደዚህ የእናቱን ውጤት ማስቀየር የቻለች ሴት እንዴት አታስመስልም ብሎ እንዳሰበ አናቅም። ብቻ ቀጣይ ክፍል 17ን በጉጉት ነው የምንጠብቀው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Like አድርጉ፣ share አድርጉም፣ አይከፈልበትም። ዋናው መልካምነት ነው፣ ቅን ማሰብ ነው። ቅንነት ደግሞ ለራስ ነው፣ ተመልሶ የሚከፍለን እኛኑ ነው። ወይዘሮ ሀገሬ እንግዲህ ትዕግስተኛ ናት። የወይዘሮ ሀገሬን ትዕግስት ለሁላችንም ይስጠን እና ደግሞ ድራማውን ቶሎ ቶሎ ቢለቁልን ጥሩ ነው። እንደዚህ እየቆጠቡ እንደ ቆንጠብ ቆንጠብ እያደረጉ ባይለቁ ቶሎ ቶሎ ቢለቁ በሳምንት ሁለቴ ሶስቴ ቢለቁ አሪፍ ነው ለእነሱም ማለት ነው። ለማንኛውም